ሰላም ጤና ይስጥልን። የተከበራችሁ አድማጭ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ወይም ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተ የማደርሰው ጫልተፉ ነኝ። አብራችሁን ቆዩ። በደቡብ ክልል ቡርጂ ልዩ ወረዳ ሶያማ ከተማ በጉጂ የኦሮሞ ተወላጆች ላይ በጅምላ በተከፈተ ጥቃት የሰው ሕይወት ማለፉ ተሰማ። በጥቃቱ 14 ሰዎች የተገደሉ ሲሆን ወደ 30 የሚጠጉ ንጹሐን ዜጎች ላይ ከከፍተኛ እስከ ቀላል ጉዳት መድረሱን ከስፍራ ያገኘነው መረጃ ያመላክታል። ዝርዝር ዘገባ አለን። የሆነው እንዲህ ነው። ከትናንት በስቲያ ማለትም ዕለተ ቅዳሜ የምዕራብ ጉጂ ዞን ሱሮ በርጉዳ ወረዳ ነዋሪዎች ሴት ወንድ ሳይሉ በሰላም ያሳደርከን በሰላም አውለን ብለው ከየቤታቸው ለግብይት ወደ አቅራቢያቸው ወደሚገኘው አጎራባች የቡርጂ ልዩ ወረዳ ሶመያ ከተማ ገበያ በጠዋት ያቀናሉ። ከገበያው ሲደርሱ ሁሉም እንደ እቅድና ፍላጎቱ ወዲያ ወዲህ ሲል ግብይቱን መፈጸሙን ይቀጥላል። ገዢው ይገዛል፣ ሻጩም ባዋጣው ዋጋ ወደ ገበያ ይዞት የወጣውን ዕቃ ይሸጣል። ግብይቱ ቀጥሏል። ታዲያ ኋላ ላይ ከየት መጣ ያልተባለ ኃይል የገበያ ቀኑን ተገን በማድረግ በንጹሐን የጉጂ ኦሮሞ ተወላጆች ላይ ባነጣጠረ መልኩ ጥቃት ይከፍታል። በጥቃቱ 14 ሰዎች በአሰቃቂ ሁኔታ ሲገደሉ ወደ 30 የሚጠጉ ንጹሐን ዜጎች ላይ ከከፍተኛ እስከ ቀላል ጉዳት መድረሱን ከስፍራው ያገኘነው መረጃ ያመላክታል።
Waan ajaa'ibaa, waan garaas nyaataati jechuun ummata nagaa, ummata waan takka quban qabne, ummata lolaafis qophii hin qabne, ummata lafti nagaa jedhee gara magaala bahe. Eeganni magaala bahe akkuma uummanni sun dhumeen reeffi nama shanii magaala keessa bulee burii warri Burjii sun hin kenninu dhanii ittiin taphataa turanii. Uummanni asii birmatee ammoo hagi hafe magaala yookiin naannoo suruudhaa birmatee sila uummata san buusa yookiin ka muramee, kan hoocamee, kan rasaasaan rukutamee raqa kufe kana barbaannee kan dhaqanii gaafa achi deeman raayyaa ittisa biyyaa dura kutee.
ጉዳዩን አስመልክቶ የቡርጂ ልዩ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ባወጣው መግለጫ በወረዳችን የተፈጸመው ድርጊት ሰብአዊነት የጎደለው በመሆኑ በጥብቅ እናወግዘዋለን ብለዋል። በዚህ በአረመኔያዊ ተግባር ውስጥ የተሳተፉ ግለሰቦችና ቡድኖችን ለሕግ ለማቅረብ ጠንካራ አቋም ይዞ እየሰራ መሆኑን አክሏል። ጽሕፈት ቤቱ በመግለጫው በስልጣን ላይ ያለው መንግስት በየቦታው ሰራዊቱን በማሰማራት በንጹሐን ዜጎች ላይ ጦርነት ከማወጁም ባሻገር ለዘመናት በሰላም በአብሮነት ተደጋግፎና ተዋዶ ይኖር የነበረውን ማህበረሰብ በማጋጨት በአገሪቱ የእርስ በእርስ ጦርነት እንዲኖር ለማድረግም የተለያዩ እንቅስቃሴዎችን ሲያደርግ መቆየቱን መረጃዎች ይጠቁማሉ። ይህንን ተከትሎም የንጹሐን ሕይወት እንዲጠፋ ተደርጓል። ህብረተሰቡ ይህንን የመንግስት አሻጥርና ሴራ ተረድቶ ለዘመናት የቆየውን አብሮነት በጋራ ማስቀጠል አለበት ሲሉም የተለያዩ የህብረተሰብ ክፍሎች ለኦኤምኤን አስተያየታቸውን ሰጥተዋል። በተያያዘ ዜና የቡሌ ሆራ ዩኒቨርሲቲ ተማሪዎች በመላው ኦሮሚያ በንጹሐን የኦሮሞ ተወላጆች ላይ እየተፈጸመ ያለው ጥቃት ይቁም ሲሉ የተቃውሞ ድምጻቸውን አሰሙ። በቡርጂ ልዩ ወረዳ ሶያማ ከተማ ለግብይት ወደ ገበያ በወጡ የጉጂ ኦሮሞ ተወላጆች ላይ የተፈጸመውን አሰቃቂ እልቂት ተከትሎ የቡሌ ሆራ ዩኒቨርሲቲ ተማሪዎች ሰልፍ የወጡ ሲሆን በመላው ኦሮሚያ የተለያዩ ቦታዎች በንጹሐን ላይ እየደረሰ ያለው ጥቃት እንዲቆም ጠይቋል። የኦሮሞ ልጆች ሕይወት ክብር ይኑራት፣ የዜጎች በሕይወት የመኖር መብት ይከበር በማለት ለዜጎቻቸው ድምጽ የሆኑት የዩኒቨርሲቲው ተማሪዎች የመንግስት ወታደሮች በየቦታው ሳያቋርጡ በንጹሐን ላይ እያደረሱ ያለውን ጥቃትም አጠንክረው ተቃውመዋል። ተማሪዎቹ
Ajjechaan uummata Oromoo irraa dhaabbatu. Ilaalcha gadi ilaalamuu qabu. Oromoon jiraachuudhaaf mirga qaba. Mirga qaba. Duuti ilmaan Oromoo.
ከ ከዚሁ ዜና ሳንወጣ የጉጂ ዞኖችን ጨምሮ በተለያዩ የኦሮሚያ ክፍሎች በንጹሃን ላይ እየተፈጸመ ያለው ጥቃትና ወንጀል ተጠናክሮ መቀጠሉን መረጃዎች ያመላክታሉ። የመንግስት ታጣቂዎች በየቦታው የኦሮሞ ነጻነት ሰራዊት ደጋፊዎች ናችሁ፣ ለሰራዊቱ መሸሸጊያ ሆኗቸዋል በሚል ሰበብ በንጹሃን ዜጎች ላይ እየፈጸመ ያለው ግድያ፣ እንግልት፣ እስራት፣ ቤት ንብረት ማቃጠልና ማውደሙ ከምንጊዜውም በላይ ተጠናክሮ መቀጠሉ እየተሰማ ይገኛል። ወደ ቀጣዩ ዜና ሳልፍ የኦሮሞ ነጻነት ግንባር የሴቶችና ህጻናት ጉዳይ ዘርፍ የተወሰኑ ሴት የፖለቲካ ፓርቲ አባላት የፖለቲካ ፓርቲዎች የሴቶች ህብረት አርማና ማህተብን ህጋዊነት በሌለው መልኩ መጠቀማቸውን ተቃወመ። የኦሮሞ ነጻነት ግንባር ከጥቂት ቀናት በፊት ኢትዮጵያ ውስጥ በሚንቀሳቀሱ ፓርቲዎች ውስጥ በሚገኙ የሴቶች አባላት ህብረት ስም ሀገሪቱ ያለችበትን ሁኔታ አስመልክቶ ያወጣው መግለጫ የኦሮሞ ነጻነት ግንባር ሴቶችና ህጻናት ጉዳይን ጨምሮ ያልተሳተፉባቸው ፓርቲዎች እንዳሉ ገልጸዋል። አክለውም በመግለጫው ውስጥ የተነሱትን ሀሳቦች ሁሉ ባንቃወምም እኛ እንደ የኦሮሞ ነጻነት ግንባር ሴቶችና ህጻናት ዘርፍ ያልተሳተፍንበትና ከእውቅናችን ውጪ መሆኑን ማሳወቅ እንፈልጋለን ብለዋል። እንዲሁም በመግለጫው ላይ ሁሉም የፖለቲካ ፓርቲዎች ሊሳተፉበት ይገባ እንደነበርም አስረድተዋል። ይሁን እንጂ ይህ በጥቂት ፓርቲዎች የሴቶች አባላት የተካሄደው ጉባኤ የሁሉም ፖለቲካ ፓርቲዎች ሴት አባላት ህብረት ሁሉ የተሳተፉበት በማስመሰል ህጋዊነት በሌለው መልኩ ማህተብ በመጠቀም መግለጫ ማውጣቱን ተቃውመዋል። እንዲህ አይነት አሰራር መተማመንን የሚያሸራሽር በመሆኑ አብሮ የመስራትን ባህል ያዳብራል የሚል እምነት የለንም በማለት ድርጊቱን ተችተዋል። በመሆኑም የፖለቲካ ፓርቲዎች የሴቶች አመራር ህብረት ስራ አስኪያጅ የህብረቱን አርማና ማህተብ ህጋዊነት በሌለው መልኩ ስራ ላይ እንዳይውል ተገቢውን ቁጥጥር ማድረግ አለበት ብሎ የኦሮሞ ነጻነት ግንባር ሴቶችና ህጻናት ጉዳይ ዘርፍ እንደሚያምንም ገልጸዋል። የኦሮሞ ፌዴራሊስት ኮንግረስን ጨምሮ 10 የኢትዮጵያ የተቃዋሚ ፓርቲዎች ጥምር የውይይት አማራጮችን ለማቅረብ የተቃዋሚ ፓርቲዎች የምክክር ቤት ማቋቋማቸውን አስታወቁ። ፓርቲዎቹ በጋራ ባወጡት መግለጫ ከመንግስትና የገዢው ፓርቲ አጋር ፓርቲዎች ጋር በሚደረገው የብሔራዊ መግባባት ውይይት እውነተኛ የዲሞክራሲ ስርዓትን የሚያስገኝ ህጋዊ ውይይት አማራጮችን ለማቅረብ የተቃዋሚ ፓርቲዎች የምክክር ቤት ማቋቋማቸውን በመግለጫቸው ላይ ገልጸዋል። ነስረዲን ሁሴን ዝርዝር ዘገባ አለው።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ መድረክ፣ ህብር ኢትዮጵያ ዲሞክራሲያዊ ፓርቲ፣ የአፋር ህዝብ ፓርቲ፣ የአፋር ፍትህና ዲሞክራሲያዊ ፓርቲ፣ የኦሮሞ ነጻነት ግንባር ኦነግ፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ፣ የወላይታ ብሔራዊ ንቅናቄ፣ አረና ትግራይ ለዲሞክራሲያዊና ሉዓላዊነት፣ የዶንጋ ህዝቦች ዲሞክራሲያዊ ድርጅት የተቃዋሚ ፓርቲዎች የምክክር ቤትን ያቋቋሙ ኃይሎች መሆናቸው ተገልጿል። በአገሪቱ ዘርፈ ብዙ ቀውስ ያስከተለው ችግር መንግስትን ጨምሮ በሁሉም የፖለቲካ ኃይሎች መካከል ላለው ልዩነት ሊፈታ የሚችለው ሁሉም ባለድርሻ አካላት ለመፍትሄው በተሟላ መልኩ በንቃት ከተሳተፉበትና በእውነተኛ ሀገራዊ ውይይት ብቻ ነው ብሎ እንደሚያምን ስብስቡ በትናንትናው ዕለት ባወጣው መግለጫ አስቀምጧል። በመግለጫው ፓርቲዎቹ ወቅታዊና የከፋ የፖለቲካ ሁኔታን እያቀጣጠለ ያሉ አውዳሚ ግጭቶችንና የፖለቲካ ልዩነቶችን በሰላማዊ መንገድ ለመፍታት ሙሉ ቁርጠኝነት እንዳለው በመግለጽ ለስኬታማነቱም እንሰራለን ብሏል። ኢትዮጵያ የገባችበትን አሳሳቢ ሁኔታ በመረዳት ገዢውን ፓርቲ ጨምሮ ሁሉም የፖለቲካ ፓርቲዎች የሀገሪቱን የጋራ ወሳኝ ችግሮች ለመቅረፍ የሚበጀው ብሔራዊ ውይይት መሆኑን መስማማታቸውን መግለጫው ይፋ አድርጓል። ሆኖም መንግስት በፓርቲዎች አነሳሽነት እየተካሄደ በነበረው ሀገር አቀፍ የውይይት ስልቶችና ሂደቶች ላይ ውይይት የተደረገባቸውን ስብሰባዎች ማዘጋጀቱን የገለጸው መግለጫው መንግስት ወደ ተሳሳተ መንገድ ሂደቱን መምራቱንም ጠቁሟል። ውይይቶች በሂደት ላይ ባሉበት ወቅትና ባለድርሻ አካላት ሀገራዊ ውይይቱን ለማደራጀት የተሻለው መንገድ ላይ እየተከራከሩ ባሉበት ወቅት መንግስት ሂደቱን የሚቆጣጠር ረቂቅ ሕግ በማዘጋጀት በአንድ ፓርቲ የበላይነት ባለው ፓርላማ በኩል የፖለቲካ ፓርቲዎችን ጥያቄና የግብዓት ሀሳብ ችላ በማለት አጽድቋል በማለት ተችቷል። በመቀጠልም መንግስት ጉዳዩን የበለጠ በማባባስ ሀገራዊ ውይይቱን የሚያመቻች ኮሚሽን በራሱ መንገድና ፍላጎት በመምረጥ በአጠራጣሪ መንገድ የጀመረውን ሀገራዊ ውይይት መሰረታዊ መርሆችን የጣሰና ቁልፍ ባለድርሻ አካላትን በማግለል እንዳስቀጠለ ነው ሲል መግለጫው የመንግስት አካሄድ ትክክል አለመሆኑን ገልጿል። መግለጫው አያይዘውም በአሁኑ ወቅት ከመንግስት ጋር ጦርነት ውስጥ የሚገኙትን አካላት ለማናገር የሚያስችል ድንጋጌ አለማስቀመጡን የምክክር ቤቱ በመግለጫው አስፍሯል። የምክክር ቤቱ አባላት የብሔራዊ ውይይት አካሄድ ከጅምሩ እንዴት የተሳሳተ አቅጣጫ እንዳስቀመጠ በማየት የተለመደውን የሴራ ፖለቲካና የውይይቱን ፖለቲካዊ ውጤት አብሳሪ ባህልን ለመጋፈጥ እንደሚሰራም ገልጿል። በመሆኑም እውነተኛ ብሔራዊ ውይይት መድረክ ለማዘጋጀት ለዲሞክራሲያዊ ባህል ማጎልበት አዎንታዊ አስተዋጽኦ የሚያበረክቱና መንግስትን ገንቢ በሆነ መንገድ የተሳሳተ አቅጣጫ እንዳይወስድ የሚያደርጉ ተግባራት የሚያከናውኑበት አማራጭ ፎርሙላ ለማቅረብ ተስማምተናል ብሏል። በአገሪቱ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ገጽታ ላይ የተጋረጡ ዋና ዋና ጉዳዮችን ለመፍታት የታቀዱ ብሔራዊ ውይይቶችን ሂደት የተሳካ እንዲሆኑ እድል ለመስጠት ቢያንስ የዓለም አቀፍ ደረጃ መስፈርቶችና ተግባራትን ያሟሉ እንዲሆኑ መደረግ አለባቸው ያላቸውን ሀሳብ ስብስቡ አቅርቧል። አንደኛ፣ በመላ አገሪቱ በሚገኙ ክልሎች በአፋጣኝ ጦርነትን በማቆም ዓለም አቀፍ ደረጃ ክትትል የሚደረግበት የተኩስ አቁም ስምምነት እንዲደረግ ጠይቋል። በተጨማሪም ኮሚሽኑን በአዲስ መልክ ለማዋቀርና ሂደቱን የሚቆጣጠርበትን አካታች፣ ወካይና እውነተኛ በሚያደርግ መልኩ ተደራዳሪ ፓርቲዎች ጠንካራ የድጋፍ መሰረትና የህጋዊነት ጥያቄዎችን በመወከል ረገድ ተአማኒነት እንዲኖራቸው መንግስትና ዋና ዋና ባለድርሻ አካላት እርምጃ እንዲወስዱ እንዲሁም የመተግበር ችሎታን ለማሳደግ በመንግስት የተሰጠ ማረጋገጫ ያስፈልጋል ብሏል። እንዲሁም የፖለቲካ ፍላጎትና ቁርጠኝነት የብሔራዊ ውይይቱን ውጤት የማስፈጸም የጋራ ኃላፊነትን ጨምሮ ስምምነት መደረስ ይገባልን ብሏል ስብስቡ። በሌላ በኩል የኮሚሽኑ አባላትን ግልጽነት፣ ነጻነትና ሁሉን አቀፍነትን ለማረጋገጥ የፖለቲካ ፓርቲዎቹ በኮሚሽን ውስጥ ትርጉም ያለው ተሳትፎ እንዲኖራቸው በመስፈርትና ምርጫ ሂደት ውስጥ መሳተፍ አለባቸው ሲል አስቀምጧል። በተጨማሪም ማንኛውም አድሏዊ አንቀጽ ለአብነትም ከእውቀታቸው ተጠቃሚ ለመሆን ኢትዮጵያዊ ፓስፖርት ብቻ መያዝ አለባቸው የሚሉና የመሳሰሉ መመዘኛዎች መወገድ እንዳለባቸው ህብሩ ጠይቋል። በአጀንዳ ማቀናበሪያ ሂደት ውስጥ ሁሉም ባለድርሻ አካላት አጀንዳ ያላድሎ ቀርቦ ማጽደቁን የሚያስተናግድ ግልጽ አሰራር ሊኖር እንደሚገባ በምክረ ሀሳቡ ሰፍሯል። በዚህ ውስብስብ እርስ በርስ በተሳሰረ ዓለም ውስጥ ኢትዮጵያ ደሴት አይደለችም የሚለው መግለጫው የምንወስነው ውሳኔ በሌሎች ሀገሮች ጭምር ትርጉም እንዳለው መገንዘብም ያስፈልጋል ብሏል። በመሆኑም አስፈላጊ ሆኖ ሲገኝ ከዓለም አቀፍ ማህበረሰቡ የተውጣጡ ታማኝ ገለልተኛ አስተባባሪዎች ወይም አስታራቂዎች በብሔራዊ ውይይት ሂደት ውስጥ እንዲሳተፉ እድል የሚሰጥ ማዕቀፍ መዘጋጀት እንዳለበት ጠይቋል። ምክክር ቤቱ መግባባትና ሽማግሌን ጨምሮ ግልጽና የሙሉ ስምምነት የውሳኔ አሰጣጥ ሂደት በሁሉም ቁልፍ ባለድርሻ አካላት ስምምነት ላይ መደረስ እንዳለበትም አሳስቧል። አክሎም በቂ የመተማመን ግንባታ እርምጃዎች፣ ለቁልፍ ተሳታፊዎች ደህንነት አቅርቦት፣ ውጤታማ ዓለም አቀፍ ቁጥጥር፣ ሁሉንም የፖለቲካ እስረኞች መፍታትና የምግብና የመድኃኒት አቅርቦት ለሚያስፈልጋቸው ህዝቦቻችን ሰብአዊ እርዳታ ላይ የተጣለውን እገዳ ማንሳት አስፈላጊ መሆኑን አስረድቷል። በመጨረሻም የተቃዋሚ ፓርቲ አመራሮች ለእንግልት፣ ለእስር ወይም ህገወጥ ግድያ የማይሰጉበት ግልጽ የጸጥታ ዝግጅቶችን በማድረግ ዋስትናና ደህንነት መስጠት የብሔራዊ መግባባት ውይይት ተሳታፊዎችና የህዝቦች ጥቅም ነው ሲል የተቋቋመው ምክር ቤት አስቀምጧል።
በመጨረሻም የእርዳታ ድርጅቶች የተከለከሉ መሳሪያዎችን ወደ ትግራይ እያስገቡ ነው ሲል የኢትዮጵያ መንግስት ከሰሰ። ምክትል ጠቅላይ ሚኒስትር ደመቀ መኮንን ሰሞኑን ደቡብ ምዕራብ አፋርን በጎበኙበት ወቅት ይህንን መናገራቸውን ዘገባዎች ጠቁሟል። አቶ ደመቀ እርዳታ ወደ ትግራይ በሚሄድበት ቦታ ላይ ተገኝተው ይህንን የተናገሩ ሲሆን ያሏቸውን የመሳሪያ አይነቶች ምንነት ሳይገልጹ ቀርተዋል። ባለስልጣኑ በጉምሩክና ሌሎች አካላት የሚደረጉ የክትትል ስራዎች ተጠናክረው ሊቀጥሉ ይገባልን ብለዋል። የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ በበኩሉ ባለፈው ሳምንት ወደ ትግራይ ነዳጅ እንዲገባ የተፈቀደ ቢሆንም ባለፉት 2 ወራት በቂ ነዳጅ እርዳታ ወደ ክልሉ አለመግባቱን አስታውቋል። ለዕለቱ ያዝናቸው ዘገባዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘውላችሁ።